ጤና ይስጥልን የተወደዳችሁ ሸገር ታይምስ ቤተሰቦች፣ እንዴት ናችሁ? የዕለቱ ልዩ መረጃችን ነው ተጀመረ። በቅድሚያም አበይት ነጥቦች። ደቡብ አፍሪካ የገቡት 12 የህወሓት ሰዎች ታወቁ። ሚስጥራዊ የሚባሉትና የነመለስ ዜናዊ የቅርብ ጋርድ የነበሩት ሰዎች ሸገር ታይምስ የደረሳት ጥብቅ መረጃ አለ። አማራ እንዲወክሉ የተመረጡት አራት ሰዎችና የቀረበባቸው ተቃውሞ፣ በአላማጣ ከተማ የተገኘው ዘግናኝ ጅምላ መቃብር ጉዳይ በዕለቱ ልዩ መረጃችን የሚዳሰስ ይሆናል። ደቡብ አፍሪካ የገቡት 12 የህወሓት ሰዎች ታውቀዋል። ሚስጥራዊ የሚባሉትና የነመለስ ዜናዊ የቅርብ ጋርድ የነበሩት ሰዎች ሸገር ታይምስ የደረሳት ጥብቅ መረጃ አለ። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ላቀረቡላቸው የሰላም ንግግር ግብዣ ምላሽ ሰጥተዋል። በዚህ ንግግር ከወታደራዊም ሆነ ፖለቲካ ኃይሎቻቸው አሉኝ የሚሏቸውን ሰዎች እንደላኩ የገለጹ ሲሆን 9 ሰዎችን ወደ ደቡብ አፍሪካ ልከናል፣ ተቀበሉን፣ ጥቅማቸውንም ሆነ ደህንነታቸውን ተቀበሉልን ሲሉ ነው ያስታወቁት። በዚህ መሰረት ዛሬ በደቡብ አፍሪካ ለተጀመረው የሰላም ንግግር ከመቀሌ የወጡትና ወደ ጆሃንስበርግ የገቡትን 9 የህወሓት ሰዎች ስም ዝርዝር ይፋ አድርገዋል። በዚህ መሰረት ጌታቸው ረዳ፣ ሌተናል ጄኔራል ጻድቃን ገብረትንሳኤ፣ አምባሳደር ወንድሙ አሳምነው፣ ዶክተር ፍስሐ ሀብተጽዮን፣ ተወልደ ገብረትንሳኤ፣ ካሳ ገብረ ዮሐንስ፣ አቶ አሰፋ አብርሃም የፖለቲካ ኃይሉ ተደራዳሪ አባላት በመሆን ከመቀሌ ወደ ጆሃንስበርግ የሄዱ የህወሓት ሰዎች ናቸው። ከዚህ ውጪ ደብረጽዮን የላኳቸውና ከደህንነት ቡድን የተወከሉ አራት ሰዎች በተከታይነት ስማቸው ተዘርዝረዋል። አንደኛ ሻለቃ አለሙ ተካ ሲሆኑ ከዚህ ቀደም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የቅርብ ጋርድና የቤተ መንግስት ጥበቃ ኃላፊ የነበሩ ሰው ናቸው ተብሏል። ከመለስ በተጨማሪም የአቶ ኃይለማርያም ደሳለኝ ጋርድ እንደነበሩም ነው ሸገር ታይምስ ያረጋገጠችው መረጃ የሚያሳየው። ሁለተኛው አቶ ሙላዬ ተክለወይኒ ገብረ ጊዮርጊስ ገብሩ፣ ሶስተኛ ለማ ብርሃኔ ወላይ እንዲሁም አራተኛ ዮሐንስ ገብረዝጊ ገብረ እግዚአብሔር። አራቱም የቀድሞ ብሔራዊ ደህንነት አማካሪ ጌታቸው አሰፋ ቁልፍ ሰዎች የነበሩና በግልጽ የማይታወቁ ድብቅ እንዲሁም አደገኛ ሰላይ የነበሩ ናቸው። እነዚህ ሰዎች ከዶክተር ደብረጽዮን ገብረ ሚካኤል ፊርማና ማህተም ተመርጠው ወደ ደቡብ አፍሪካ የተላኩ 12 ቁልፍ የህወሓት ሰዎች ናቸው። ወደ ሁለተኛው ጉዳያችን ስናመራ አማራን እንዲወክሉ የተመረጡት አራት ሰዎችና የቀረበባቸው ተቃውሞ። በአሜሪካ የአማራ ማህበር አራት ሰዎችን ከህወሓት ጋር በሚደረገው ድርድር መምረጡ ይታወሳል። ከተመረጡት ሰዎች መካከል ጄኔራል ተፈራ ማሞ፣ ዶክተር ደሳለኝ ጫኔ፣ ዶክተር ወንደሰን አሰፋና ቴዎድሮስ ትርፌ ይገኙበታል። ድርጅቱ ባወጣው መግለጫ በአፍሪካ ህብረት መሪነት የሚደረገው ድርድር አማራን ባለቤት ያላደረገ ይልቁንስ በብልጽግናና ህወሓት መካከል የሚደረግ ፖለቲካዊ ንግግር ነው ብሎታል። በማከልም በ1983 አማራ ያልተሳተፈበት ህወሓት ከኦነግ ጋር ያደረገው ድርድር ጋር የሚመሳሰልና የህዝቡን ዕጣ ፋንታ የመወሰን አቅም ያለው ነው በሚል ገልጾታል። የአማራ ተወካይ ብቻ መሳተፍ አለበት የሚለውን አቋም አስፈላጊነት ሲገልጽ ከህወሓት ባልተናነሰ መልኩ ብልጽግና መራሹ መንግስት የተሳተፈበት የንጹሃን አማራዎች ጭፍጨፋ እየተካሄደ ስለመሆኑ፣ ህግ በማስከበር ስም ንቁ አማራዎች ታድነው እየታሰሩ መሆናቸው፣ እንዲሁም አማራ ወደ ሀገሪቱ መዲና አዲስ አበባ እንዳይገባ እየታገደ ስቃይ እየደረሰበት በመሆኑ ነው ይላል። ከዚህ ውጭ ያቀረበው ምክንያት ደግሞ አማራ በእውነተኛ ወኪሎቹ በድርድሩ እንዲሳተፍ ካልተደረገ ድርድሩ ዘላቂ መፍትሄ ሊያመጣ ባለመቻሉ ነው በማለት ገልጾታል። ዛሬ ድርድሩ ሲጀምር በአሜሪካ የአማራ ማህበር የመረጣቸው አራት ሰዎች አልተሳተፉም። ከዚህ ቀደም ብሎም ተቃውሞ ቀርቦበታል። ላብነት ያህል አብን አፍሪካ ህብረት በሚመራው የመንግስትና ህወሓት ሰላም ንግግር ውስጥ የአማራ ብሔር ይወከል በሚለው ጥያቄ ህወሓት ድርድሩን በብሔሮች መካከል ወደሚደረግ ድርድር ለማውረድ የሸረበው ሴራ ነው ሲል ማምሻውን ባወጣው መግለጫ አጣጥሎታል። አብን የአማራ ብሔር በሰላም ንግግሩ ይወከል የሚል ጥያቄ የሚያስተጋቡ የአማራ ብሔር ፖለቲከኞች አላዋቂና ጎጂ ከሆኑ እንቅስቃሴያቸው ይቆጠቡ ማለት ጠየቀ ሲሆን እንዲህ ያለውን ጥያቄ ለአፍሪካ ህብረት ማቅረብ በአማራ ህዝብ ላይ ክህደት መፈጸም ይሆናል ብሎታል። መንግስት በሰላም ንግግሩ የህወሓትን ትጥቅ መፍታት ዝቅተኛው ቅድመ ሁኔታ እንዲያደርግ ያሳሰበው አብን መንግስት አሁን እየወሰደ ያለው የመከላከል ያለ እርምጃም ህወሓትን ትጥቅ የሚያስፈታ መሆን አለበት ብሏል። አብን አያይዞም ዓለም አቀፍ የሰላም አደራዳሪዎች በወልቃይትና ራያ የባለቤትነትና ማንነት ጥያቄዎች ውስጥ እጃቸውን እንዳያስገቡ አሳስበዋል። በአላማጣ ከተማ የተገኘው ዘግናኝ ጅምላ መቃብር ጉዳይ። ህወሓት በራያ አላማጣ ንጹሐንን በግፍ ገድሎ ቀብሮበታል የተባለ የጅምላ መቃብር በአላማጣ ከተማ ተገኝቷል ተብሏል። የጅምላ መቃብሩ በኤክስካቫተር የተቆፈረና በርካታ ንጹሐንን በጅምላ የተቀበሩበት እንደሆነ የአካባቢው ዓይን እማኞች ተናግረዋል። ወጣት ፈንታ ትኩ የአላማጣ ከተማ ነዋሪ የጅምላ መቃብሩ የሽብር ቡድኑ አባላት የዘመቻ ስራ አለ በሚል የጉልበት ሰራተኞችን ጭምር ወስደው መቃብር እንደሚያስቆፍራቸውና ምስጢር እንዳይወጣ በሚል ደግሞ በኤክስካቫተር እንደሚቀበሩ ተናግረዋል። ንጹሐንን በጅምላ ገድለው ቀብሩንም ራሳቸው በመረጡት ሰው ብቻ እንደሚያስፈጽሙና ምንም አይነት መረጃ እንዳያወጣ እንደሚያስጠነቅቁ ወጣት ፋንታው ገልጿል። አየለው ማሸበር የተባለ ሌላ ወጣት በኩሉ ባለፈው አንድ ዓመት ከ4 ወር ውስጥ በራያ አላማጣና በራያ ቆቦ አካባቢ በማንነታቸው ምክንያት ንጹሐን አማራዎች በግፍ እየገደሉ በጅምላ ቀብሯቸው እንደነበር ምስክርነቱን ሰጥቷል። በተለይም የሚቃወማቸውና ምስጢር የሚያውቅባቸውን ሰው እያፈኑ እንደሚሰውሩ የተናገረው ወጣት አየሎም ከእነሱ በተቃራኒ የቆመውን የአላማጣን ሕዝብ ከጎናቸው ለማሰለፍ ማሰብ ሞርታር መሳሪያ በገበያ ላይ በመጣል በርካታ ንጹሃን ጨፍጭፈው መንግስት ነው በድሮን የገደላችሁ ከእኛ ጋር ተሰለፉ ብለው ሲቀሰቅሱ ነበር ብለዋል። እየተሸነፉ ሲመጡ የራያ አላማጣ ህዝብ ወጥቶ እንዲዋጋ ማስገደዳቸውና እያፈኑ መውሰዳቸውንም የገለጸው ወጣት አየሎም አንሸነፍም እንጂ ብንሸነፍ እንኳን ባዶ መሬቱ ይቀራል እንጂ አንድ ሰው አይቀርም እያሉ ሲዝቱ እንደነበርም ተናግረዋል። ይህ ሁሉ የጅምላ መቃብር የተፈጠረው በአንድ ዓመት ከ4 ወር ውስጥ መሆኑን በመግለጽ ብዙዎችን ከእስር ቤት እያወጡ ገድለው እንደሚቀብሯቸውና በቅርቡ ተሸንፎ ሊወጡ ሲሉም ሁሉንም እስረኞች ገድለው ሊቀብሯቸው ትልልቅ የጅምላ መቃብሮችን አዘጋጅተው እያለ በድንገት የወገን ጦር ሲደርስባቸው ተደናግጠው እንዳመለጡ ተናግረዋል። አቶ አሰፋ ባተ የተባሉ የዓይን እማኝ በበኩላቸው የአማራ ማንነት ያላቸውን ገድለው በድብቅ ሲቀብሩ እንደነበር ተናግረዋል። በአካባቢው የመቃብር ስፍራ ስለመኖሩ ማንም ሰው እንደማያውቅና ምስጢራዊ እንደነበር የተናገሩት አቶ አሰፋ በመቃብር ስፍራው ማንም ሰው ማለፍ የማይችልበት እንደነበርና የወገን ጦር አላማጣ ሲደርስ ህዝቡ መመልከት ችሏል ነው ያሉት። ብዙ የተሰወሩ ወገኖቻችን እዚሁ ተቀብሮ እንደሚሆን መገመት ይቻላልም ብለዋል። መረጃው የአማራ ክልል ብልጽግና ጽሕፈት ቤት ነው። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።